ፕሮፌሰሩ ወደ መማሪያ class ገብቶ ተማሪዎችን ብቃታቸውን ለመመዘን ይሁን ወይም ደግሞ ለመጣል አስቦ ባልታወቀ ሁኔታ አንድ የፈተና ጥያቄ ጠየቃቸው። ይሄም ጥያቄ ግራ የሚያጋባና የሚያስጨንቅ ነበረ። በጠረጴዛ ላይ አንድ ብርጭቆ አስቀምጦ እንግዲህ ተማሪዎች፣ እስካሁን በተማራችሁት የፍልስፍናም ሆነ ሌላ እውቀት መሰረት ይህ ብርጭቆ እዚህ ጠረጴዛ ላይ አለመኖሩን አሳዩ የሚል ነበር። ተማሪው በሙሉ በጭንቀት ተሞላ። ምክንያቱም የሚታይ የሚዳሰስ ጠረጴዛ ላይ ብርጭቆ አስቀምጦ ይህ ብርጭቆ አለመኖሩን አሳይ የሚል ነው ጥያቄው። እናም አብዛኛው ተማሪ የተለያየ አይነት ነገር እየጻፈ ረጅም ጊዜ ወስዶ መስራት ጀመረ። አንዳንዱ ወረቀት ሁላ ሳይቀር ያስጨመረ ነበረ። ነገር ግን ባልተጠበቀው ሁኔታ በ30 ሰከንድ ውስጥ አንድ ተማሪ መልሱን ሰጥቶ ከክፍል ወጣ። አብዛኛው ተማሪ ያው ጥያቄው ስለከበደ ትቶ እንደወጣ አሰበ። ነገር ግን ፈተና ወረቀቱ ታርሞ ከጊዜያት በኋላ ሲመለስ ከሁሉም ተማሪ ከፍተኛ ያመጣው ያ በ30 ሰከንድ የወጣው ተማሪ ነበረ። መልሱ ሲታይ አብዛኛው ተማሪ ያልጠበቀው ነበር። እዚህ ጠረጴዛ ላይ ይህ ብርጭቆ አለመኖሩን አሳይ ለሚለው ጥያቄ ተማሪው የመለሰው የቱ ብርጭቆ የሚል ነበረ። አስተማሪውም ከፍተኛ ውጤት የሰጠው ያልጠበቀውን መልስ ስለመለሰለት ነበረ። እናም ከፈተናው ወጣ ስንል አብዛኛው የህይወታችን ጥያቄ ውስብስብ ያላቸው ነገሮች ሲያጋጥሙን እንዲህ ለየት አጠርና ቀለል ባለ መንገድ መመልከትም ጥበብ ነው።